የሰራነው ፕሮጀክት ቮልካን ይባላል። ቮልካን ማለት እንግዲህ በማርስ orbit ዙሪያ የሚዞር የ space ከተማ ነው ማለት ነው።
ከዚህ ከመሬት ደግሞ ያላገኘናቸው ንጥረ ነገሮች የምናወጣው እዚያው ወይ ከጨረቃ ወይም ደግሞ even ከማርስና በአካባቢው ደግሞ ያሉ ከትላልቅ ድንጋዮች ከነሱ በማውጣት እንጠቀማለን።
ወደ ጠፈር በምንሄድበት ጊዜ በቂ ምግብ ለማምረት የቦታም እንዲሁም የ city ውን ወይም የከተማውን ደግሞ mass ወይም ክብደት መቀነስ አለብን።
እንደ ቡድን የአሜሪካን $1,000 award አድርገዋቸዋል፣ ሸልመዋቸዋል።
ሰላም ተመልካቾቻችን፣ አስኳላችን አሁንም እንደቀጠለ ነው። በባህር ዳር ዩኒቨርሲቲ ስር ከሚገኘው STEM ወይም ደግሞ የሳይንስ የቴክኖሎጂና የሂሳብ ማበልጸጊያ ማዕከል ላይ ተገኝቻለሁ። እንግዲህ የ12ኛ ክፍል ተማሪዎች በጣም አስገራሚ ስራዎችን ሰርተዋል። እነዚህን ስራዎች ደግሞ ምንድን ናቸው ስንል እንጠይቃለን። አብራችሁን ቆዩ፣ አብረን እንመልከት። እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
ደህና ናችሁ?
እግዚአብሔር ይመስገን።
ውይይቱ ምንድን ነው?
ፕሮጀክት እየሰራ ነበረ። ስሜ ሜሮን ጓዱ ይባላል። ይሄ team Team ሉሚኖቫ በመባል ይታወቃል ማለት ነው። ስለዚህ የዚህ team leader ነበርኩኝ በዚህ ፕሮጀክት ላይ።
ምን ምን ስራዎችን አከናወናችሁ? እስኪ ፕሮፖዛላችሁን ንገሩኝ።
የሰራነው ፕሮጀክት ቮልካን ይባላል። ቮልካን ማለት እንግዲህ በማርስ orbit ዙሪያ የሚዞር የ space ከተማ ነው ማለት ነው። ስለዚህ ይሄ ከተማ በ2075 ዓመተ ምህረት ወደፊት አይተን ማለት ነው። በዛ ጊዜ በ space ላይ የሚገኙ የተለያዩ ሚኔራሎችን ወይም ንጥረ ነገሮችን እየቆፈረ በማውጣት ወደ መሬት እንድንጠቀምባት፣ መሬት ላይ የሌሉ ወይም scarce የሆኑ material ኦችን ወደ መሬት በመላክ እንድንጠቀምበት የሚያገለግል ፕሮጀክት ነው። 2000 ነዋሪዎችና 200 ጎብኚዎችን መያዝ ይችላል። እንዲሁም መሬት ላይ ስንኖር advantage ኦች ወይም መልካም ጎኖች አሉ። እነሱ ወደ ህዋ ስንሄድ ወይም ወደ ጠፈር ስንሄድ ላይኖሩ ይችላሉ። ስለዚህ እነዛንም እንዴት counter ማድረግ እንደምንችል የያዘ ፕሮጀክት ነው ማለት ነው።
አሁን መሬት ላይ ስንኖር የምንጠቀምባቸው ነገሮች እንዳልሽው ምን ምን ነገሮችን ይይዛል?
መሬት ላይ ስንኖር ብዙ ጊዜ ያው ከምግብ እንጀምራለን ማለት ነው። ከምግብ እንግዲህ እዛ ወደ ጠፈር በምንሄድበት ጊዜ በቂ ምግብ ለማምረት የቦታም እንዲሁም የ city ውን ወይም የከተማውን ደግሞ mass ወይም ክብደት መቀነስ አለብን። ምክንያቱም በገንዘብም ሆነ በጊዜም ሆነ efficient እንዲሆን ወይም በደንብ advantageous እንዲሆን ማለት ነው። ስለዚህ እዛ ሄደን የምናመርታቸው ምግቦች የተመረጡ መሆን አለባቸው በንጥረ ነገር እንዲሁም በብዛት መሬት ላይ የሚኖር ሰው መብላት ያለበት፣ አንድ ጤነኛ ሰው ማሟላት ያለበት የምግብ መጠን አለ። እሱን ማሟላት ይችላል ማለት ነው። ከዛ በተጨማሪ ደግሞ ወደ ህዋ ስንሄድ ዋናው ነገር የ radiation የምንለው ነው፣ ወይም ጨረር፣ ከፀሐይ የሚመጡ አደገኛ ጨረሮች አሉ። እነሱንም እንዴት ከልለን ነዋሪዎቻችን በጤና የነዋሪዎቻችንን ጤና ጠብቀን እንዴት መኖር እንዲችሉ።
ስሜ በምነታ ይባላል። በዚህ ፕሮጀክት ውስጥ የግንኙነት እንዲሁም የዲዛይን ስራን በመስራት የተሳተፍኩ ነኝ። በሰባት የቡድን አባላት ተሳትፎ ነው የተሰራው እና የታዘዝነው የነበረ ለዚህ ፕሮጀክት proposal እንድንልክ ነው። እዚህ proposal ውስጥ መጀመሪያ ስለ ፕሮጀክቱ ምንነት የሚጠቅስ ክፍል አለው። ከዚያ ፕሮጀክቱ እንዴት ይሰራል፣ እስከ ምን ድረስ፣ እስከ መቼ ድረስ ይጠናቀቃል፣ እንዲሁም ምን ምን ነገሮች ያስፈልጉታል፣ ምን ምን ነገሮችስ አካቷል የሚለውን አካተንበታል። ያው እሷ ካለችው በተጨማሪ ደግሞ ይሄንን ፕሮጀክት በ5 ዓመት ውስጥ ለማጠናቀቅ በአምስት ደረጃዎች ከፋፍለን እንግዲህ አስቀምጠንላቸዋል እና የሚከናወነው ከጠፈር ላይ ነው። ይሄ ከተማ የሚሰራው ጠፈር ላይ ነው። ከመሬት አንዳንድ አስፈላጊ ነገሮችን በመውሰድ ከዚያ በኋላ ሙሉ በሙሉ ስራው የሚከናወነው ጠፈር ላይ ነው። Almost ለ5 ዓመት ያክል። እና ከዚህ ከመሬት ደግሞ ያላገኘናቸው ንጥረ ነገሮች የምናወጣው እዚያው ወይ ከጨረቃ ወይም ደግሞ even ከማርስና በአካባቢው ደግሞ ያሉ ከትላልቅ ድንጋዮች ከነሱ በማውጣት እንጠቀማለን። ከዚህ በተጨማሪ ያው ለውድድሩ ፕሮጀክቱን ካስረከብን በኋላ ከጥቂት ጊዜ በኋላ አይተው ምላሽ ሰጥተውናል። ከዚህ ምላሽ በኋላ እንግዲህ በኢትዮጵያ ደረጃም እንዲሁም በዓለም አቀፍ ደረጃም እንዳሸነፍን እንዲሁም የተለያዩ ነገሮችም እንደተበረከቱልን
እንደ አጋጣሚ ሆኖ ስሙን ያወጣሁትም እኔ ነበርኩ እና even like ለስሙ ራሱ ብዙ research ሰርተን ነው ስሙን ሊሚኖቫ ያልነው። እና Team ሊሚኖቫ ማለት ምን ማለት ነው? እንግዲህ like ኮከቦች ምናምን እንትን ይላሉ፣ ያንጸባርቃሉ። Yeah, so እንደዛ ማለት ነው like ሊሚኖቫ ማለት።
አንጸባራቂ ኮከቦች ናችሁ ማለት ነው።
እንግዲህ
ደግሞም ናችሁ።
አዎ፣ እና detail ነው የሰራንበት። ስማችንን ራሱ ለመሰየም፣ ሊሚኖቫ ለመባል ራሱ ከብዙ ክርክር በኋላ ነው like acceptance አግኝቶ እኔ የሰጠሁት ስም ሊሚኖቫ የተባለው እና በጣም ነው ደስ ያለኝ።
ሳይንሱ ላይ ብዙ ያወቅናቸው ነገሮች አሉ። ይሄ space city artificial gravity አለው። ይሄ ማለት አሁን space ላይ ምናምን ካያችሁ እንትን ናሳ ምናምን የሚሰራቸው እንትኖች gravity የላቸውም ስልሽ normal ሰው ዝም ብሎ space ላይ የሆነ መንሳፈፍ ምናምን ነገር ነው። የእኛ ግን normal gravity ያለው፣ gravity የተፈጠረ normal እንትኑ ይሽከረከራል። በሚሽከረከርበት ጊዜ እንትን የራሱ የሆነ gravity ይፈጥራል ማለት ነው። ልክ እንደዚህ አይነት ነገሮች አዳዲስ እንትን ሳይንሶችን አሁን ቅድም እንዳለችው እህቴ ፀሐይ ጨረር ምናምን አሁን ከኛ ozone layer የሚከላከልን እኛ የሆነ በራሳችን የሆነ መፍጠር ያለብን ነገር አለ። በዛ ላይ ደግሞ እንትን ማርስን ነው እንትን orbit የሚያደርግ ይሄ space city ማለት ነው። እና ከማርስ አካባቢ ደግሞ እንደዚሁ እንትን አስትሮይዶች አሉ ምናምን፣ እነዛ እንዴት አድርገን mine ማድረግ አለብን። ብቻ የሆነ በእያንዳንዱ process ላይ የሆነ እንትን every detail የሆነ አዲስ የሆነ ነገር እንትን እናገኝበታለን። በዛውም ሌላ ካገኘናቸው ጥቅሞች አሁን ቀጣይ ወደ final አሁን ቻይና አለ፣ አሁን እንትን ነሐሴ ወር ማለት ነው ቀጣይ ወር፣ እና ከዛም እንግዲህ more experience እናገኛለን።
ባህር ዳር ዩኒቨርሲቲ STEM Center ያሉት ልጆች በራሳቸው አቅም ያላቸው መስራት የሚችሉ ናቸው። ከመጀመሪያውም ጀምሮ ሲመጡም መስራት እንዲችሉ አቅሙ እንዲኖራቸው ልክ እንደዚህ የፈጠራ ስራ በራሳቸው መስራት እችላለሁ የሚል የራስ መተማመን እንዲያዳብሩ ነው ሲሰራ የቆየውም። እና እነዚህ የሰሩት ልጆች ደግሞ 12ኛ ክፍሎች ናቸው። በእውቀቱም ደረጃ በጣም የተሻለ እውቀት ያላቸው ልጆች ናቸው። በፈጠራ ስራ ክህሎቱም የተሻለ እውቀት ነው ያላቸው። ስለዚህ ከኛ ለእነዚህ ልጆች ስናደርግ የነበረው እንደ ተቋም የሚያስፈልጉ ግብዓቶችን ማሟላት፣ በየጊዜው ደግሞ እየተከታተሉ ምን ላይ ደረሳችሁ፣ ምን ችግር ገጠማችሁ እያልን መከታተልና የገጠሟቸውን ችግሮች በየዘርፉም የሚፈቱትን መፍታት፣ እንዲሁም ደግሞ መጀመሪያ የሰሯቸውን ስራዎች comment አድርጎ ሀሳብ ሰጥቶ አስተያየት ሰጥቶ መስተካከል ያለባቸው ነገሮች እንዲስተካከሉ የመሳሰሉ ስራዎች ሲሰሩ የነበረው።
ታዘባችሁ ውድድሩ ላይ?
እሺ፣ ውድድሩ ያው እንደፈራን አይደለም። አንዳንድ የሚያስጨንቁ ነገሮች አሉ። አሁን ይህን እንደ አዲስ ፕሮጀክት ስለሆነ የሰራነው አዳዲስ ሀሳቦችን አግኝተናል። እኛ የማናውቃቸው ብዙ ነገሮች አሉ። Research የሚያስፈልጋቸውም ብዙ ነገሮች ነበሩ እና እነሱንም እንዲሁም ደግሞ እኛ 12ኛ ክፍል ተማሪዎች ስለነበርን ማንበብም ስለነበረብን አንዳንድ የሚያጨናንቁ ነገሮች ነበሩ። ለሁሉም ጊዜ በመመደብ እዚሁ ከትምህርት ቤታችንም እያመሸ እንድንሰራ እድል ተሰጥቶን ነበር።
በውድድር መድረኩ ላይ የተሰማችሁ ስሜት ምን ነበረ?
እሺ፣ መጀመሪያ ስለ ስሜቴ ከማውራቴ በፊት የተነገረኝን ሁኔታ ባስታውስ ደስ ይለኛል። So ማትሪክ እየደረሰ ነው ወይም entrance ፈተና እየደረሰ ነበረ። በዛ ጊዜ እኛ ከላክነው ከ2 ወር በኋላ ነበር evaluation ኑ ወይም የሰራነው የደረጃችን የወጣው ማለት ነው። እና library ነበርኩኝ። ከዛ በኋላ የእኛ coordinator አለ እዚህ፣ ዶክተር አለሙ ይባላል። እሳቸው ናቸው ደውሎ የነገሩኝ ማለት ነው። እና መጀመሪያ ሲነግሩኝ አላመንኩም ነበረ። ምክንያቱም እንዳለው እሱ የፈራናቸው ነገሮች ነበሩ፣ አንዳንድ ያላካተትናቸው ብለን ያሰብናቸው ሀሳቦች ነበሩ። እንዲሁም ከዚህ ዓመት በፊት የተሰጡንን proposal ኦች ስናየው የኛ የሚያንስ መስሎን ነበረ። ነገር ግን ሁሉም ምንም ነገር ቢሆን የኛ አዲስነት ነው matter የሚያደርገው የሚለውን አሳይቶናል። ከዛ በተጨማሪ እንዳልነው የማትሪክ ጭንቀት ነበረ። በዛ ላይ መስራት ነበረብን። እንዲሁም class ኡም ወይም የምንማራቸው ትምህርቶችን በጣም በፍጥነት ነበረ የሚሄዱት። ቶሎ አጥንተን ቶሎ ጨርሰን ለማጥናት ጊዜ ለመስጠትና በዛ ውጣ ውረድ ውስጥ እንደገና ይሄንን ፕሮጀክት ደግሞ ማካተት፣ በዛ ላይ ደግሞ ፕሮጀክቱ አዲስ እንደመሆኑ መጠን በጣም ብዙ research ማድረግ የነበረብን ነገር ነበረ። ከዛ ያው ይሄ ሁሉ ጠንካራ ሰራተኝነታችን ማለት እችላለሁ ከፍሎን ከዛ አንደኛ እንደወጣ ወደዛ invite መደረጋችን ብቻ ሳይሆን ደግሞ ከዓለም ሀገራት አንደኛ መውጣቱን ስሰማ በጣም አስደንግጦኝም ደስ አስብሎኝም ነበር። እንዲሁም የ team work ወይም በቡድን የመስራት ችሎታችንንም እንዲሁ እንድንገመግም አድርጎናል ማለት ነው። ስለዚህ ድንጋጤና ደስታ ማለት እችላለሁ።
ደስ ይላል። እኛ እንዳልጠበቅነውም እንደጠበቅነውም አይነት ነው ያጋጠመኝ። ያው እንደጠበቅነው ስልሽ መቼም አንድን ፕሮጀክት ስንሰራ ለማሸነፍ ብለን ነው የምንሰራ። ነገር ግን እንዳልጠበቅነው ደግሞ በዚህ ይህን ፕሮጀክት ከመስራታችን በፊት ከኛ በፊት ለ2 ዓመት የተወዳደሩ ሰዎች፣ group ኦች እነሱ የሰሯቸው proposal ኦች ተልከውልን ነበር እና እነሱንም እያየን የራሳችን ለማሟላት ነው የሞከርነው። ይሄ proposal የታዘዘው የነበረው በአጠቃላይ 30 ወረቀቶችን ያክል እንድናሟላ ነው። ነገር ግን የኛ ሀሳብ በጣም ትልቅ ስለነበረ ከ30 በላይ ማድረግ ነበረብን። ያው ግን ከ30 በላይ አላደረግነውም። ሀሳቦችን ጨምቀን በአንዳንድ ወረቀቶች ማስቀመጥ ነው።
እኛ ስናስበው የነበረ ለ final ኡ ማለፍ ነው ዋና ጭንቀታችን የነበረ እንጂ እንደዚህ አንደኛ እንወጣለን ምናምን ለጭራሹ አላሰብንም። እና text ነው እንደሚያየን ካሉት ቡድኖች እነዚህ እነዚህ ቡድኖች አልፈዋል እና ከነዚህ ቡድኖች ተለይቶ Team ሊሚኖቫ እኛ ያለንበት ቡድን ማለት ነው በዓለም አቀፍ ደረጃ እንዲሁም በጀጆች የተለየ አመለካከትና በዓለም አቀፍ ደረጃ አሸንፏል። እንዲሁም ሌሎች ነገሮችን እንዲያግዝ ተብሎ $1,000 እንትን ሽልማት ነበረ እና ያሰማንበት ጊዜ እኔም ማመን ከብዶኝ ነበረ። እንትን ነው ብዙ ነገር ስለለፋንበት ብዙ ማታ ነው ቁጭ ብለን ነገሮችን ተረድተን እዛ በኋላ ልክ እንዳለሽ ወንድሜ ብዙ ሀሳብ ነበር። ያን ሀሳብ ጨምቀን የሆነ ወደ 30 slide ማለት በጣም የሆነ ከባድ ነገር ነው እና እንትን ያን ያህል የለፋንበት ፕሮጀክት እንደዚህ አንደኛ ወጣ ሲባል ያለው ስሜት ለመግለጽም ይከብዳል።
ከዚህ በፊት የተሰጡንን proposal ኦች አይተን እኛ እንዴት ነው ከዚህ ጋር እኩል መወዳደር የምንችል ብለን ራሳችንን ሁሉ ዳውት ማድረግ ጀምረን ነበር። ግን መጀመሪያ ዜናውን ስንሰማ በጣም ደስ ብሎኝ ነበር። እኔ በጣም ደስ ብሎኝ ነበር፣ ምክንያቱም ትልቅ achievement ነው። ብዙ ጊዜ ነው መስዋዕት ያደረግንበት ይሄን ለመስራት። ብዙ ሌሊቶችን ያለ እንቅልፍ አሳልፈናል። ብዙ ጊዜ እዚህ ምናልባትም ማትሪክ እኛ ተፈታኝ ስለነበረ ማጥናት የምንችልበትን ጊዜ እዚህ ፕሮጀክቱን በመስራት ነው ያሳለፍንበት እና የሰራነው ስራችን ዋጋ ሲያገኝ በዓለማችን በደንብ acknowledge ሲደረግ ማየት በጣም ነበር ደስ የሚለው እና በጣም ትልቅ ደስታ ነበር።
በ team ሊሚኖቫ አሁን በነገሩሽ ከዚህ በፊት ጓደኞቼ በዛም አባል ነኝ ማለት ነው። So እንደ designing part ኡ ላይ ነኝ የተሳተፍኩት። ከዛ በተጨማሪም ደግሞ በሚኖረን በምንገናኝበት ሰዓት ሀሳብን share በማድረግ research በማድረግ ስሳተፍ ቆይቻለሁ ማለት ነው። So ምን ተሰማሽ ካልሽኝ በጣም like even መግለጽ አይቻልም። ምክንያቱም ብዙ የለፋንበት ነው። ይሄ ቢያንስ 11ኛ ክፍል 10 9 ምናምን ብንል it's okay እንላለን። ግን ደግሞ ይሄ 12ኛ ክፍል ሆነን ጊዜዎችን አብቃቅተን፣ ምክንያቱም እዚህ ጋር ምንድነው 12ኛ ክፍል ስንሆን የመጨረሻም ስለሆነ፣ ሲቀጥል ደግሞ ቤተሰብ ከኛ ብዙ ይጠብቃል፣ ሀገር ከኛ ብዙ ትጠብቃለች። ስለዚህ እሱም ነገር ስለነበረ ያንን ነገር ጊዜውን አብቃቅቶ ይሄንን ፕሮጀክት መስራትና ከዛ ደግሞ እንደዚህም አብቃቅተን ብዙ ቅዳሜዎችን ነው እዚህ ያሳለፍነው። ምክንያቱም ቅዳሜና እሁድ ነው የተማሪ normal የማጥኛም የቤት ስራ መስሪያም ብዙ ነገሮች የምናደርግ ቅዳሜና እሁድ ነበር። ግን ደግሞ እሱንም ሰዓት ተጠቅመን ነው ይሄን ፕሮጀክት የሰራነው እና በመጨረሻ አሸንፏል። Like እንደ ሀገር ሳይሆን ዓለም አቀፍ በሆነ መንገድ ደግሞ አሸንፏል ሲባል በጣም ነው ደስ ያለኝ። ምክንያቱም የልፋታችንን ያገኘነው። ስለዚህ በጣም ነው ደስ ያለኝ። እኔ ብቻ ሳይሆን ደስ ያለኝ ይሄ አንደኛ ትምህርት ቤታችንንም ነው ያስጠራነው። ከትምህርት ቤታችን ባሻገር ደግሞ እንደ ሀገር ኢትዮጵያን ያስጠራ ነው በዓለም አቀፍ ደረጃ። ስለዚህ አንደኛ ሆኖ ሲገኝ በጣም ነበር ደስ ያለኝ።
በጣም የሚያስደንቅ ነው በእውነቱ። ማለት እኛ መጀመሪያ እነሱም እንደገለጹት የሆነ እንደዚህ እናልፋለን ወይም ደግሞ የሆነ አላሰብም ለማለፍ ነበረ። ግን ከዛም በላይ ደግሞ አሪፍ የተባሉ proposal ያላቸው ደግሞ ከዓለም ከ1 እስከ 3 ያሉት ደግሞ ቦነስ ይሰጣል ተብሎ ነበር። እነሱ እንደገለጹት ከእነሱ ውስጥ አንዱ ተብለን ቦነስ ተሰጥቶናል። እሱ በጣም ነው ያስገረመኝ። ያው እና ደግሞ ያልነገሯችሁ ነገር ኢትዮጵያ ውስጥ ሰባት group ኦች ነው ያሉ። ከእነሱ group ኦች ደግሞ ከሰባቱ ሁለቶችን ያለፉ እኛና አንዱ አሉ መቅደላ ውስጥ ያሉ ማለት እና እሱ በጣም አስገርሞኛል።
በጣም ደስ ይላል። እንኳን ደስ ያላችሁ በድጋሚ።
እሺ፣ የታዘብኳቸው ነገሮች እንደዚህ በቡድን በምሰራበት ጊዜ እያንዳንዳችን የተለያየ ሀሳብ ነው የምናመጣ እና አንዳንዴ እንዲያውም መጠን የሆነ ምንም ሳንሰራ በክርክር ብቻ እንትን የምንልበት ጊዜ እንትን ነበሩና ከነዚህ ልክ እያንዳንዱን ሰው አስተሳሰብ እንትን count ማድረግ አለብን አብረን ከዛ ከፕሮጀክቱ ላይ ማለት ነው። እያንዳንዱ የተለያየ ሀሳብ ሊመጣ ይችላል። አሁን የወሰድነው አሁን artificial gravity ያልኩሽ እንትን ሌላኛው ሌላ ሀሳብ ሊያመጣ ይችላል ምናምን ነገር ማለት ነው። እና መጨረሻ ላይ ግን የሆነ አንድ ሀሳብ አድርገን normal ለማምጣት ሞክረናል።
FSSM የሚለው founder ኦቹ መጀመሪያ ከተለያዩ ሀገራት ነው ያቋቋሙት ይህን ተቋም። በየአመቱም ውድድር ያካሂዳሉ። እንደ ሀገር ደግሞ እንደ ኢትዮጵያ ለመጀመሪያ ጊዜ ነው በዚህ ዓመት የተወዳደርነው። እንደ አጠቃላይ ሰባት ቡድኖች ተወዳድረዋል። ባህር ዳር ዩኒቨርሲቲ STEM Center አንዱ ነው። ስለዚህ ይሄ መጀመሪያ ሀሳቡ የመጣው ወይም ይሄ ውድድር እንዳለ ያወቅነው በ link ኦች ነው። ከአሁን በፊት ያካሂዱ የነበሩ አንዳንድ አካላት ከእነሱ መረጃ በመውሰድ እኛም እንዳለ አወቅን፣ ጋበዙንም። ስለዚህ እነዚህ የኛ የባህር ዳር ዩኒቨርሲቲ STEM Center ተማሪዎች ከጥር ጀምሮ ንድፈ ሀሳቡን በማበልጸግ ብዙ ጊዜ ደክመዋል፣ ቆይተዋል እና ቀላል የማይባል በጣም ትልቅ ትርጉም የሚሰጠው ስራ ነው የሰሩት። ይሄ የውድድሩ ዓላማም ምናልባት ልጆቹ ገልጸውት ሊሆን ይችል ይሆናል። ምድር ላይ ያለው በጥቅሉ ከ air pollution ጋር ተያይዞ፣ እርስ በርስ ሰው ካለመስማማት ጋር የመሳሰሉ እነሱ ጋር ተያይዞ ይህን ትተን space ላይ ብንሄድ እዚህ ውስጥ መሬት ውስጥ አሁን መሬት ላይ እያለን ያሉ ችግሮች እንዴት ነው መቀረፍ የሚችሉት የሚለውን አጠቃላይ መፍታት በሚችል መንገድ ንድፈ ሀሳብ የ space engineering የምንለው እሱን ነው የሰሩት። በዓለም አቀፍ ደረጃ ከቀረቡት ንድፈ ሀሳቦች የባህር ዳር ዩኒቨርሲቲ STEM Center ምርጥ proposal ወይም የ best proposal ተብሎ ተመርጧል። አንደኛ ሆኖ ማለት ነው። ምናልባት ገልጸውት ይሆናል። ለዚህም እንደ ቡድን የአሜሪካን $1,000 award አድርገዋቸዋል፣ ሸልመዋቸዋል። እና ይህ ትልቅ ስራ ነው። I think ሰዎቹም ይሄን ጀጅ የሚያደርጉት የገመገሟቸው ሰዎችም ይልኩልን በነበረው ኢሜይል በጣም ደስተኞች እንደሆኑ፣ በተለይ ደግሞ እንደ መጀመሪያ አመት ኢትዮጵያ ላይ እንዲህ አይነት ንድፈ ሀሳብ ተዘጋጅቶ መቅረቡ በጣም ደስ ብሏቸዋል። አዘጋጆቹም በዛው ልክ ነው የተደሰቱት።
የወደፊት ራዕያችሁ እንደ ቡድን ምንድን ነው የሚለውን ደግሞ ከሜሮን እንስማ።
ይሄ ፕሮጀክት እንግዲህ አንደኛ ከወጣ በኋላ ቀጣይ ወደ ቻይና ቤጂንግ በመሄድ እዛ የሚካሄደው final ውድድር ላይ እንድንሳተፍ invitation ቀርቦልናል። ስለዚህ በ short term ያለን እቅድ እሱ ነው። እዛ ሄደን ሀገራችንን በዓለም አቀፍ መድረክ ማስጠራት እንፈልጋለን። ምክንያቱም እዚህ የሰራነው ነገር ቀላል ነገር አይደለም። እዛ ሄደን opportunity ቢመቻችልን ደግሞ እዛ ሄደን የባሰ ከዚህ የበለጠ ነገር ማሳየት እንደምንችልና እዛ ደግሞ on spot ነው የሚሰጠን challenge ም ቢሆኑ እዛ on spot ስለሆነ ያለንን creativity በደንብ በመጠቀም ሀገራችንን ማስጠራት የመጀመሪያው የቅርብ ጊዜ እቅዳችን ነው። ከዛ በተጨማሪ ግን የሩቅ እቅዳችን የሚሆነው ከኛ የሚያንሱ ኢትዮጵያ ውስጥ የሚኖሩ፣ ኢትዮጵያ ውስጥ ብቻ ሳይሆን ከሰሃራ በታች ወይም disadvantaged ተብሎ የሚከለለው የ region ውስጥ ያሉ የሚኖሩ ወጣቶችን ማነቃቃትና እንደዚህ አይነት እድል ካገኙ የትም ቦታ ሄደው successful መሆን እንደሚችሉ ወይም ስኬታማ መሆን እንደሚችሉ ማሳየት እንፈልጋለን። ይሄ field ወይም የዚህ የ space field ኦች ብዙ ጊዜ conquer የተደረጉት ወይም dominate የተደረጉት በ western countries ነው ወይም ወደ አሜሪካ፣ Europe or Asia ነው። ይሄ እውነት አይደለም። አፍሪካውያንም ከሰራን፣ እንደዚህ አይነት እድሎች ከተመቻቹልን ከነሱ እኩል ሀገራችንን የማናስጠራበት ምንም ምክንያት የለም። አሁን ናሳ የሚኖሩ፣ ናሳ የሚሰሩ ሰራተኞች የሚገኙ እዛ like ህዋ ላይ ያገኟቸውን አስትሮይዶች ኢትዮጵያ ውስጥ ባሉ ቅሪተ አካላት ስም እየጠሩ ነው። ድንቅነሽ፣ ሰላም የሚባሉ የጠፈር ድንጋዮች አሉ። ይህን መስራት የነበረብን እኛ ነን። ስለዚህ ሀገራችንን ብቻ ሳይሆን እንደ አፍሪካ ልክ እንደ continent፣ እንደ አህጉር ይህንን ማሳየት እንፈልጋለን። ይሄ የአንድ ክልል ብቻ dominate የሚያደርግበት field እንዳልሆነ። ከዛ በተጨማሪ ዋናው የኛ ማስተላለፍ የምንፈልገው መልእክት ከዚህ ከኛ ለሚያንሱ ከኛ ለሚበልጡ ሰዎች ማስተላለፍ የምንፈልገው መልእክት hard work pays off ወይም ጠንካራ ሰራተኝነት ሁልጊዜም ይከፍለናል፣ በምንጠብቀውም በማንጠብቀውም ቢሆን መንገድ ማለት ነው። አሁን በሚመጣው ነሐሴ ወይም August 12 ጥሪ ተደርጎልናል። እዛ ሄደን እዛ የሚካሄደውን ውድድር ደግሞ ለአንድ ሳምንት እንድንካፈል ማለት ነው። ነገር ግን ያለ ሌላ የገጠመን ችግር እዚህ ጋር ምንድን ነው? ለሁላችንም ቢሆን የትራንስፖርት ወጪ ወይም የ plane ticket አልተከፈለልንም። ስለዚህ እሱን ደግሞ በእኛ ተማሪዎች ነን፣ ምንም አይነት ገንዘብ generate እያደረግን አይደለም ያለነው፣ ቤተሰብ ላይ ነው። ቤተሰብ ደግሞ ይህን ወጪ መሸፈን ከባድ ነው፣ individually ወይም በግለሰብ ደረጃ ማለት ነው። ስለዚህ እኛ የምንፈልገው አንደኛ ይህን ወጪ የመሸፈን የሚችሉ ክልል ውስጥ በክልሉ ደረጃም ያሉ፣ በሀገር ደረጃ እንዲሁም በአህጉር ደረጃ ራሱ ያሉ ሰዎች ወይም institution ኖች ወይም ድርጅቶች ይህንን እንዲሸፍኑልን ወይም እንዲያግዙን የተሻለ ውጤት እናመጣለን። እንደውም ይሄ ጥሪ ነው፣ like ለእነሱም እድል ነው፣ ድርጅታቸውን ማስተዋወቅ ይችላሉ።
ትልቁ ፈተና የሚሆኑ አሁን እነዚህ ልጆች አሁን የተወዳደሩት internationally best proposal ተብለው ከቀረቡት ውስጥ ተመርጧል። ይሄን ሄደው ማቅረብ ነበረባቸው። August 12 ነው ሄደው ማቅረብ ያለባቸው። ይሄን ለማድረግ ከዩኒቨርሲቲያችን ጀምረን እዚህ ከተማ ውስጥ ወይም እንደ ክልል ካሉት ትምህርት ቢሮንም ሳይቀር ሌሎችንም ተቋማትንም ሳይቀር ለልጆቹ ለትራንስፖርት እና ለመሳሰሉት ወጪዎች የሚሆን ድጋፍ ለማግኘት በጣም ብዙ ደክመናል። ለወደፊቱ እነዚህ ልጆች ሄደው እዛ አሸንፈው ቢመጡ አንደኛ ለልጆቹም የወደፊት ህይወታቸው ትልቅ ትርጉም ይኖረዋል። ያ ማለት ለእነሱ የሚኖራቸው ለህይወታቸው ማለት ለብቻቸው ሳይሆን ተመልሰው ሀገር ነው የሚያገለግሉት። ለሀገር ትልቅ ትልቅ ውጤት የሚያመጣ ነበር። ሁለተኛ የሀገር ግንባታም በዚሁ ነው የሚሰራው። እነዚህ ልጆች ሲሄዱ የሚወክሉት ኢትዮጵያን ነው። ኢትዮጵያን ወክለው የሚቆሙት። ስለዚህ ነገ ከነገ በኋላ እነዚህ ልጆች ቢሄዱና ሌላው ተማሪም ይሄን በሚዲያም በምንም ቢያይ ትልቅ መነሳሳት ይፈጥር ነበር። ግን ይህን ማድረግ አልተቻለም። ምክንያቱም የሚያግዘን አካል ልጆቹን በገንዘብ የሚያግዝ አካል ስላላገኘን፣ ምናልባት መሄድ የማይቻል ከሆነ online present እንዲያደርጉ የማድረጉን ስራዎችን ሁሉ የማመቻቸት ስራ ነው የሚሰራው ሊሆን የሚችለው። ግን በሀገር አቀፍ ደረጃም በዓለም አቀፍ ደረጃም STEM center የሚገቡ፣ ባህር ዳር ዩኒቨርሲቲ STEM center የሚገቡ ልጆቻችን የፈጠራ ስራ መስራት እንዲችሉ፣ innovative መሆን እንዲችሉ የሚቻለውን ድጋፍ ሁሉ እናደርጋለን ብዬ ነው የማስበው። ወደፊቱም ዩኒቨርሲቲውም ይህን በማድረግ ወደኋላ አይልም። ምናልባት አሁን ከበጀት እጥረት የፌዴራል መንግስት ለተቋማት፣ ለከፍተኛ ትምህርት ተቋማት ከሚያከፋፍለው በጀት አንጻር፣ ካለበት እጥረት አንጻር አሁን የሁሉንም ተማሪዎች መሸፈን አልቻለም። አሁን ቻይና ሄደው ለመወዳደር።
አሁን ቀጣይ እኛ ተፈትነን 12 ቀጣይ ወደ ዩኒቨርሲቲ ነው የምንገባ እና አሁን ሙሉ ሀሳቤ ያለ በቃ እንትን aerospace ነክ ነገር ነው። ከዚህ በፊትም የሰራናቸው እንትኖች አሉ፣ ግን ይሄኛው more በጣም ያልተሳካው ፕሮጀክታችን ይሄ ነው እና አሁን እዚሁ ባህር ዳር መገባን ሌላ ቦታ ብቻ በ aerospace እንደዚህ ነክ ልክ አቪዬሽን ምናምን ብቻ የሆነ አስተሳሰቤ ወደዛ ነክ እንዲሄድ ነው። Astronomer ነው መሆን የምፈልግ። ይሄ astronomer ከ space ጋር ምናምን ያተገናኙ ነገሮች ማለት ነው። ልክ SpaceX ወይ ናሳ ምናምን እንደዛ ብሰራ ለእኔ ደስታዬ ነው።
እኔ በግሌ ያው ሳግዝም የነበረው በኮምፒውተር ጋር ዲዛይን ምናምን ጋር ነው። እኔ እንደ እንትን ነው መስራት የምፈልገው፣ በ computer scientist ሆኜ መስራት ነው የምፈልገው ኮምፒውተር ላይ። ምክንያቱም አሁን እቻ ዓለም እየሄደች ያለችው more digitalized እየሆነ ነው አይደለም የሄደው፣ እሱ ላይ ነው more focus ማድረግ የምፈልገው። ኢኮኖሚውም ወደዛ እያደገ የሆነ እኔም ከ9 እስከ by the way እዚህ STEM የኔን እንትን የወደፊት ህልሜን እንትን እንድል አድርጎኛል። በጣም አሁን እንድመርጥ አድርጎኛል። ምክንያቱም ከ9 እስከ 12 ሙሉ የተለየ የ ICT ትምህርት ነው የነበር፣ coding ነበረ ስንማር የነበር እና እሱ ላይ interest ኤን ስላገኘሁት እዛ ላይ ነው ሀሳቤ እኔ።
ተመልካቾቻችን፣ ቀደም ሲል ስትመለከቱት እንደነበረው የዛሬው የአስኳላ መሰናዷችን እንግዲህ በባህር ዳር ዩኒቨርሲቲ የስቲም ማዕከል የ12ተኛ ክፍል ተማሪዎች ሉሚኖቫ ቡድን በማለት የሰሩትን propose ደግሞ ልከው የ1000 ዶላር አሸናፊ ሆነዋል ማለት ነው። እነዚህ ተማሪዎች እንግዲህ በቀጣይ ቻይና ላይ ደግሞ ሌላ ውድድር አላቸው። ለዚህም ስፖንሰር ይፈልጋሉ ማለት ነው። እንግዲህ በዓለም አቀፍ ውድድር ነው ይህ ውድድር የተካሄደው እንደነገሩን። አሁንም አሸናፊ መሆን ይፈልጋሉ። የሀገራችንን ስም በዓለም አደባባይ ማስጠራት ይፈልጋሉና በ2070 እስከ 75 ባለው ደግሞ የጠፈር ከተማን መመስረት ይፈልጋሉ ማለት ነው። እኔ መልካም እድል እመኝላችኋለሁ። ጋዥ እንድትሆኗቸው መልእክታችን ነው። ሳምንት ሌሎች የአስኳላ ፕሮግራሞችን ይዤላችሁ እቀርባለሁ። ሰላም። እናንተ ደግሞ መልካም እድል ይግጠማችሁ። እሺ።